ሰው ከመፈጠሩ በፊት የመንፈስ ቅዱስ ስራ ከምን ነበረ ብለን ስንነሳ፣ ሰው ከመፈጠሩ በፊት በመጀመሪያ መንፈስ ቅዱስ ከፍጥረት ጋር ምን ይሰራል ብንል፣ በዘፍጥረት ምዕራፍ 1 ላይ ሲናገር፣ በዘፍጥረት ምዕራፍ 1 ላይ ሲናገር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም አንዳች አልነበረባትም፣ ቅርጽም አልነበረባትም፣ ጨለማ በጥልቁ ላይ ሰፎ ነበር ይላል አይደለ? የእግዚአብሔር መንፈስ ደግሞ በውሃው ላይ ሰፎ ነበር ይላል። ስለዚህ በፍጥረት ስራ ላይ የእግዚአብሔር መንፈስ ስራው የነበረው በፍጥረት ላይ በውሃው ላይ ሰፎ እግዚአብሔር አብ ሲናገር ወልድ ደግሞ ቃሉን ሲያጸና የመንፈስ ቅዱስ ስራ አብ የተናገረው ወልድ ያጸናው መንፈስ ቅዱስ መግለጥ ነበር ስራው። በተለይ መጽሐፍ ቅዱስ ሲናገር ኢዮብ 33 ላይ ሰማያት በመንፈሱ ውበትን አገኙ ይላል።
አሜን።
እግዚአብሔር ተናገረ፣ ወልድ አጸና፣ መንፈስ ቅዱስ። ከኔ ጋር በሉ፣ እግዚአብሔር ተናገረ በሉ።
እግዚአብሔር ተናገረ።
ወልድ አጸና በሉ።
ወልድ አጸና።
መንፈስ ቅዱስ ገለጠ በሉ።
መንፈስ ቅዱስ ገለጠ።
ስለዚህ መንፈስ ቅዱስ ስራው ይገልጥ ነበር። መጽሐፍ እንደገና ሲናገር ኢዮብ 33 ላይ ምን ይላል ሲናገር፣ የሰማይ ሰራዊታቸው ሁሉ መንፈስ ቅዱስ ፈጠረ ይላል። ስለዚህ ዳዊት ደግሞ ሲናገር የእግዚአብሔር መንፈስ ፈጠረ ይላል። ስለዚህ እኛን እንኳን ካለመኖር ወደ መኖር ያመጣን እግዚአብሔር አብ ሲናገር ወልድ ሲያጸና መንፈስ ቅዱስ ሲገልጠን፣ ስለዚህ ሲናገር የእግዚአብሔር መንፈስ ፈጠረ ይላል። ስለዚህ በብሉይ ኪዳን ሰው ከመውደቁ በፊት የነበረው የእግዚአብሔር መንፈስ ግንኙነቱ ከፍጥረት ጋር እንደዛ ነበር። ቀጥሎ እግዚአብሔር በሁለተኛው እግዚአብሔር በፓትርያርካል በአባቶች ዘመን መንፈስ ቅዱስ ምን ይሰራ ነበር ስንል፣ በእያንዳንዳቸው ላይ ከአባቶች ጋር መንፈስ ቅዱስ በፓትርያርካል ዘመን ይሰራ ነበረ። ምን ይሰራል ብለን ስናስብ፣ መጽሐፍ ቅዱስ ሲናገር ለምሳሌ ዘፍጥረት 6 ከዘፍጥረት 11 ስናይ በኖህ ዘመን የጥፋት ውሃ ሲመጣ የእግዚአብሔር መንፈስ ከኖህ ጋር ሆኖ የጥፋት ውሃ እሱንና ቤተሰቡን እንዳያጠፋ የእግዚአብሔር መንፈስ ከእርሱ ጋር ሆኖ መርከብ እንደሚሰራ፣ መርከቡን ከሰራ በኋላ የጥፋት ውሃ በእሱና በቤቱ ላይ እንደማይደርስበት መንፈስ ቅዱስ ከእሱ ጋር ሆኖ ይነግረው ነበረ፣ እንዴት እንደሚያመልጥ፣ እንዴት እንደሚያደርግ። ለኖህ በውሃ ሲነግረው ለሎጥ ደግሞ ምን ብሎ ይነግረዋል? እግዚአብሔር መንፈስ ከተማው ላይ እሳት ይወርዳልና ያ የወረደው እሳት እንዳይበላ አንተ ወደ ከተማይቱ ዞር ብለህ እንዳታይ ብሎ መልአክ ልኮለት ሲያወጣው እናያለን። ስለዚህ በኖህ ዘመን ውሃ ሲመጣ፣ በሎጥ ዘመን እሳት ሲመጣ፣ አንዴ ውሃ አንዴ እሳት ሲመጣ የእግዚአብሔር መንፈስ ከእነሱ ጋር ከአባቶች ጋር ስለነበረ የመውጫውን መንገድ እያሳያቸው ያለውን መከራ እያሳለፋቸው ያስኬዳቸው ነበረ። እነ አብርሃም ሲናገራቸው ከዘፍጥረት 12 ላይ ከሀገር ከወገን ከዘመድ ተለይተህ እኔ ወደማሳይህ ምድር ውጣ ሲለው፣ ሐዋርያት ምዕራፍ 7 ላይ ሲነግረን የክብር አምላክ ለአባታችን ለአብርሃም ተገለጠ ሲል ከአብርሃም ጋር ውጣ ወደማሳይህ አበዛሃለሁ እያለ ከአባቶች ጋር መንፈስ ቅዱስ ከእነሱ ጋር በቅርብ ሆኖ ይሰራ ነበር። በነቢያቱ ላይ ሆኖ ደግሞ የእግዚአብሔር መንፈስ ደግሞ ሲሰራ፣ በነቢያቱ ላይ ደግሞ የእግዚአብሔር መንፈስ ሆኖ ሲሰራ፣ በነቢያቱ ላይ ኬዛ የሚባል ነገር አለ፣ የነቢይነት መገለጥ። ይሄ ኬዛ ሆኖ ሲሰራ አንዳንድ ጊዜ የየዕለቱን ነገር መንፈስ ቅዱስ ይነግራቸዋል። በነቢያቱ ላይ ሆኖ የየዕለቱን ነገር ማለት ምንድን ነው? ለምሳሌ በየቀናቸው ላይ መፈጸም ያለበት፣ መሰራት ያለበት፣ መቀየር ያለበት ነገር ካለ ወይ ደግሞ ለየቀኑ የሆነ ለምሳሌ ጦርነት መውጣት ካስፈለጋቸው ነቢያቱ ይመጡና ጦርነቱ ውጣ ብለው የየዕለቱን ነገር ይነግሯቸዋል። አንዳንድ ጊዜ ደግሞ ነቢያቱ ደግሞ ያለፈውን ነገር ያስታውሳሉ፣ ሊመጣ ያለውን ነገር ያስታውሳሉ። Specially ነቢያቱ እንደገና ደግሞ ምን ይላሉ? ስለ መሲሁ እንደሚመጣ በእነሱ ላይ አንደኛ ጴጥሮስ 1 ሲነግረን በእነሱ ላይ የነበረ የክርስቶስ መንፈስ ይላል። ስለዚህ ነቢያቱ መሲህ እንደሚመጣ ይነግራቸው ነበር በነቢያቱ ላይ ሆኖ። እንደገና የእግዚአብሔር መንፈስ ከነገስታቱ ጋር ነበረ። መጽሐፍ ሲናገር በሳኦል ላይ የእግዚአብሔር መንፈስ መጣ ይላል። እንደገና መጽሐፍ ሲናገር በሳምሶን ላይ የእግዚአብሔር መንፈስ መጣ ይላል። በዳዊት ሲናገር መንፈስ፣ ስለዚህ በነገስታቱ ጋር የእግዚአብሔር መንፈስ ሲሆን ህዝባቸውን ለመግዛት፣ ለማስተዳደር፣ ለመውጣት በእነሱ ላይ ሆኖ ይቀመጥ ነበር። ነገር ግን እንደዛ ሆኖ ቢቀመጥ ስታዩ በተለይ specially ዕብራውያን 11 ሲናገር የእሳትን ኃይል አይጠፉ፣ የአንበሳውን አፍ ዘጉ፣ የተጻፈላቸውን ድል አገኙ። ያ ሁላ ነገር ያገኙት የእግዚአብሔር መንፈስ ከእነሱ ጋር ሆኖ ስለሰራ ነው። እንደገና የእግዚአብሔር መንፈስ ከነቢያቱ ጋር እንደሰራ፣ ከመሳፍንቱና ከነገስታቱ ጋር እንደሰራ፣ የእግዚአብሔር መንፈስ ደግሞ ከካህኑ ጋር ሆኖ ይሰራ ነበር። ከካህኑ ጋር ሲሰራ ካህኑ ወደ መቅደስ ሲገባ የሚለብሰው ልብስ አለ፣ ተርባን የሚባል አጭር ሱሪ፣ ከዛ በኋላ ቱሩም ይለብሳል። ከዛ በኋላ የልብስ መደረቢያ አለ። እላዩ ላይ አንገቱ ላይ የሚቀመጥ እንደ ኪስ የሆነ ነገር 12 ነገር ስም ያለበት ግን ኪስ ነው። ቱሪምና ኡሪም የሚባል ይዞ ይገባል። ያ ምን ይባላል? የእግዚአብሔርን ፈቃድ መጠየቂያ ይባላል። ካህኑ ጥቁርና ነጭ ድንጋይ ያደርጋል። ሲያወጣ ነጭ ውጣ ይለዋል። ጥቁር ከወጣ አትወጣም ብሎ ይነግረዋል። ካህኑ የእግዚአብሔርን ፈቃድ ለመጠየቅ። ስለዚህ በዛ ጊዜ ወደ አሮን ይመጡና ሰዎች ጥያቄ ይጠይቃሉ። ወደ ሊቀ ካህኑ መጥተው ጥያቄ ይጠይቃሉ። ያን ጊዜ የእግዚአብሔር መንፈስ ከካህኑ ጋር ስለነበረ እንደዛ ሆኖ ይሰራላቸው ነበረ። Specially እስራኤል ዘጸአት 19 ላይ፣ ዘጸአት 12 ላይ ከግብፅ ከወጡ በኋላ ዘጸአት 19 ላይ መጥተው ሕጉን ሲቀበሉ፣ ዘጸአት 25 እስከ 32 ላይ ባለው የመቅደሱን ስራ ሲሰሩ የእግዚአብሔር መንፈስ specially በዛ ድንኳን ላይ ይገኝ ነበረ። በዛ ድንኳን ላይ ይገኝ ነበረ። ክብሩን ይገልጽላቸው ነበረ። አንዳንድ ጊዜ ቀን ደመና ይሆንላቸዋል፣ ማታ በእሳት አምድ ይመራቸው ነበረ። በመገናኛው ድንኳን ላይ ተቀምጦ እስራኤልን ይመራቸው ነበረ። የሚገርማችሁ በምድረ በዳው ድንኳን ላይ ተቀምጦ እያለ እስራኤልንም ይሄ ድንኳን ይሄ መንፈስ ያስወጣቸውና ያስገባቸው ነበረ። ነገር ግን በምድረ በዳዋ ቤተክርስቲያን ላይ የእግዚአብሔር መንፈስ ሰፍቶ ቢቀመጥም የምድረ በዳዋ ፍጻሜዋ፣ የምድረ በዳዋ ቤተክርስቲያን፣ የምድረ በዳዋ ማህበር ፍጻሜዋ የምድረ በዳ ማህበር ነው ሆኖ የጨረሰው። ሐዋርያት ምዕራፍ 7 ላይ ሲናገር ከእነሱ ጋር ነበረች ያች ድንኳን ይላል። ከእነሱ ጋር አደረች ይላል። ከእነሱ ጋር ሆነች ይላል። ነገር ግን ስትጨርስ የምድረ በዳዋ ድንኳን የምድረ በዳዋ ድንኳን ሆና ነው የጨረሰችው። ቀጥሎ እስራኤል የሰለሞንን መቅደስ ሰራ። ከድንኳን ወጥቶ መቅደስ ሰሩ። መቅደሱን ከተሰራ በኋላ ሲያልቅ መቅደስ ሆኖ ነው ያለቀው። ኢየሱስ መጣና ሲናገር ይህን ቤተ መቅደስ አፍርሱ ሲላቸው ከሰለሞን ጀምሮ የተሰራ መቅደስ ነው፣ ተሰርቶ ነበረ። ሄሮድስ አደሰው። ከዛ በኋላ ሲነግራቸው መቅደሱ መቅደስ ሆኖ አለቀ። የምድረ በዳዋ ድንኳን የምድረ በዳ ድንኳን አለቀች። በአዲስ ኪዳን ግን ሲመጣ የእግዚአብሔር መንፈስ ከኛ ጋር ያለው ግንኙነት በፍጥረት ላይ ሰፎ እንደነበረ አይነት አገናኘት አይደለም ከኛ ጋር ያለው። ወይ ደግሞ ከአባቶች ጋር በነበረ ጊዜ አንድ የመውጫ ቀዳዳን ያሳያቸውና ነገር ግን የመውጫ መንገድ ያሳያቸውና ምንም ውጤት አያሳያቸውም። መንፈሱ ይመጣባቸውና ውጤቱን ግን አንተ ስራ ነው የሚላቸው። ለምሳሌ ባስልኤል ላይ የእግዚአብሔር መንፈስ መጣበት ይላል። ዘጸአት 31 ላይ የጥበብን መንፈስ ተሞላ ይላል። ከዛ በኋላ ያደረገው ምንድነው? ያን ታቦት እንዲሰራ ውጤት እንዲያመጣ አገዘው ይላል። ነገር ግን ውጤቱን የሚያመጡት ራሳቸው ናቸው እንጂ ውጤት መጥቶላቸው አያውቅም። ስለዚህ ከእነሱ ጋር የነበረው ግንኙነት ለዚህ ነው። ሳኦል የእግዚአብሔር መንፈስ መጣበት። ወዲያው የእግዚአብሔር መንፈስ ሲሄድበት በሳይንስ እንኳን ምን ይላል? ባዶ የሚባል ነገር የለም ይላል። እና ባዶን ብርጭቆ ብታስቀምጥ ምን አይደለም? ባዶ አይደለም፣ የሆነ ነገር አለ። ስለዚህ ከሳኦል ላይ የእግዚአብሔር መንፈስ ሲነሳ በሳኦል ላይ መጽሐፍ ምን ይላል? ክፉ መንፈስ መጣበት ይላል። ስለዚህ ያን ጊዜ የነበረው አካሄድ ለዚህ ነው ዳዊት ሲጸልይ መንፈስን አትውሰድብኝ አለ። ለምን? ሲወሰድ አይቷላ ከሳኦል ከሱ ቀደም ከነበረው ስላየ ልክ መንፈስ ሲነሳበት ሳኦል ክፉ ሆኖ ሲወረውር አይቷል። ዳዊት ምን አለ? መንፈስን አትውሰድብኝ። ለምን? እሱም ከተወሰደ የዳዊት ልጅ እረኛ የሳኦል አይነት አወዳደቅ ነው የሚወድቀው። That's why የእግዚአብሔር መንፈስ ይመጣል ይሄዳል፣ ይመጣል ይሄዳል። ነገር ግን ቢመጣም ቢሄድም ግን በእነሱ ላይ ግን ስለነበረ የብሉይ ኪዳን ብዙ ባይቀመጥባቸው የተወሰነ ጊዜ ከእነሱ ጋር ቢሆንም የሚገርማችሁ መጽሐፍ ሲናገር በምድረ በዳዋ ቤተክርስቲያን ላይ እስራኤልን የበላይ አድርጎ የሰማይን culture በምድራቸው ገልጾ መንፈስ ቅዱስ ያሳያቸው ነበረ። በተለይ ነህምያ ሲናገር ምዕራፍ 9 ላይ እስራኤል እግዚአብሔር አለ ለእስራኤል አለ ለረሃባቸው መና ሰጣቸው፣ ለጥማታቸው ውሃ ሰጣቸው፣ ከዓለት ውሃ ፈነቀለላቸው፣ እግራቸው አላበጠም፣ በሄዱበት ቦታ ምንም ነገር አልጎዳቸውም። ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው። እግዚአብሔር በለዋል። ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው፣ መናን አልከለከለም። ነገር ግን ሲሰጣቸው ሲሰጣቸው በእያንዳንዳቸው ላይ አይደለም። ሙሴ ወስዶ ለሰባው ያካፈላቸውን ነው ያን ነገር ነው የሚያወራው። ስለዚህ ያስተምራቸው ያ መልካሙ መንፈስ ሰጣቸው። ያ መንፈስ ከእነሱ ጋር ሆኖ ያግዛቸው ነበረ። Specially ካስታወሳችሁ ዘጸአት 11 እና 12 ላይ እስራኤል ከግብፅ ከወጣ በኋላ የእግዚአብሔር መንፈስ የእግዚአብሔር ክብር ወደ ኋላ ተመልሶ የፈርዖንን ሰረገላ አሰረና ወደ ጭንቅ አገባቸው ይላል። ስለዚህ ያ መንፈስ መሃላቸው ሆኖ ጠላታቸውን ይዋጋላቸዋል። ያ መንፈስ መንገድ ያሳያቸዋል። ያ መንፈስ ያበራላቸዋል። ያ መንፈስ ይመግባቸዋል። ያ መንፈስ ያስተምራቸዋል። በአዲስ ኪዳን ግን ከኛ ጋር ያለው ግንኙነት እንደ ብሉይ ኪዳን ፍጥረት ላይ እንደፈሰፈፈው ወይ ደግሞ ከአባቶች ጋር አንዴ ሲመጣ አንዴ ሲሄድ እንደነበረ ወይ ደግሞ ከመሳፍንት ዘመን ጋር አንዴ ሲገቡ ሲነሳ ክፉ መንፈስ እንደሚመጣባቸው ወይ ደግሞ በመገናኛው ድንኳን አንዴ አድሮ ድንኳኑ ሲፈርስ ያ መንፈስ እንደሚለየው ወይ ደግሞ 40 ዓመት ተጉዞ እንዳቋረጠው አይደለም። አሁን ከኛ ጋር ያለው ግንኙነት እንደ አባቶቻችን አይነት ያለ የመንፈስ ግንኙነት አይደለም። ከኛ ጋር ያለው እንደ ምድረ በዳዋ ድንኳን ያለ ግንኙነት አይደለም። ከኛ ጋር ያለው እንደ ሰለሞን ቤተ መቅደስ አንዴ መጥቶ ደመናውን ሞልቶ ከዛ በኋላ የሚሄድ መንፈስ አይደለም። ከኛ ጋር ያለው መንፈስ እንደ ሳኦል አንዴ መጥቶብን ደስ ብሎ የሚያስላጭ አይደለም። ነገር ግን በዘመን ሁሉ፣ እስኪ አሜን በሉ አንዴ።
አሜን። Praise God.
አይደለም በሉ አንዴ።
አይደለም።
ከእናንተ ጋር ያለው ግንኙነት ከማንም ጋር የነበረው ግንኙነት አይደለም። አይመጣብህም፣ አይሄድብህም። አንዴ መጥቷል፣ ውስጥ አድሯል። ሃሌሉያ። አሜን በሉ አንዴ በኢየሱስ ስም።
አሜን።
በምንም ሁኔታ ትገባ ይሆናል። በምንም ነገር ትቀያየር ይሆናል። አንተ ነህ የምትገባው፣ አንተ ነህ የምትቀያየረው። ያ መንፈስ ግን ከአንተ ጋር ሆኖ መውጫን እያሳየ፣ ያ መንፈስ አቅጣጫን እያሳየ፣ ያ መንፈስ ምክርን እየሰጠ፣ አሜን በሉ አንዴ። እስቲ ለምን አሜን አትሉም?
ዲያፕሮባ።
ስለዚህ ይሄ መንፈስ ከኛ ጋር ያለው ግንኙነት እንደ አባቶቻችን አይደለም። አንዴ ሲመጣብን የሚቀይር አይደለም። አንዴ ሰው አድርጎ፣ አንዴ ሰይጣን እየገባበት፣ አንዴ ድል እያደረጉ፣ አንዴ ፀጉራቸውን እየተላጩ፣ አንዴ ትንቢት እየተናገሩ፣ አንዴ እየካዱ፣ አሁን አይደለም። ያ መንፈስ በአንተ ጋር የመጣው ለዘላለም፣ ክብር ለእግዚአብሔር ይሁን። አንድ ሰው አንስቶ እጁን ለዘላለም ይበል በኢየሱስ።
ለዘላለም።
አንዱ አንሱና ለዘላለም ይበል በኢየሱስ።
ለዘላለም።
ኢየሱስ ሲመጣ በምድር ላይ የተናቀ፣ ደዌን የሚያውቅ የሕማም ሰው ይመስላል። ሲመጣ እንኳን ከድሃ ቤተሰብ ስለመጣ ሲሰጥ ሉቃስ 2 ላይ እርግብና ዋኖስ የድሃ መስዋዕት ነው እናቱ ይዛ የመጣችው። ሲናገር ወፍ ጎጆ አለው፣ ቀበሮ ማስጠጊያ አለው፣ የሰው ልጅ ግን ራሱን የሚያስጠጋበት የለውም። መጽሐፍ ሲናገር ፊልጶስ ስለኛ ባሪያ ሆነ፣ አነሰ፣ ተዋረደ ይላል። ነገር ግን ኢየሱስ ሲኖር በ30 ዓመቱ ሲገለጥ ማቴዎስ 3 ላይ የእግዚአብሔር መንፈስ መጣበት በላዩ ላይ። ስለዚህ ያ መንፈስ empower ያደርገው ስለነበረ የኖረው እንደ አንድ ችግረኛ፣ እንደ አንድ እንደተረበሸ ሰው፣ እንደ አንድ እንደተጨነቀ ሰው አልነበረም ያለው። ያ መንፈስ ከመጣበት በኋላ ልክ ማቴዎስ 4 ላይ ዲያብሎስ ገጠመው ይላል። ከዛ በኋላ ዲያብሎስ ምን አደረገው? አሸነፈው። እስቲ አሜን በሉ አንዴ። ስለዚህ ያ መንፈስ ከእሱ ጋር ስለነበረ፣ ከእሱ ጋር የነበረ መንፈስ ኢየሱስ ጋር ስለነበረ፣ ኦ፣ እስቲ አንድ ሰው አሜን ይበል።
አሜን፣ አሜን፣ አሜን።
ስለዚህ ኢየሱስ ምንም ነገር ከበረት ቢጀምርም፣ ከበረት ቢወለድም፣ መጽሐፍ ሲናገር መክብብ ላይ ምንም ከታናሽ ቤት ቢጀምርም ፍጻሜው ታላቅ ይሆናል ይላል። ከምንም ሆነ ልትጀምር ትችላለህ። ነገር ግን ያ መንፈስ በላይህ ላይ በመጣ ጊዜ፣ ክብር ለእግዚአብሔር ይሁን። ሃሌሉያ።
Praise Jesus.
እስቲ አንድ ሰው አሜን ይበል።
አሜን።
ስለዚህ ያ መንፈስ በእሱ ላይ ስለመጣ ክብር ለእግዚአብሔር ይሁን።
አሜን።
ክርስቶስ በኖረበት ዘመን ሁላ አጋንንትን ገስጾ፣ ቅድም ናቲ ሲል እንደነበረው ማዕበልን ገስጾ ላክን መትቶ ሁለት ዓሣ አምስት እንጀራ ቢኖር አይቸግረውም። ወጀብ ቢነሳ አይቸግረውም። ሰይጣን ቢጮህ አይቸግረውም። ጥያቄዎች ቢነሱ፣ የሰው ትምህርት ቢያስጨንቀው ችግር የለውም። ለምን ብትሉ አንድ ነገር ተናገረ። የጌታ የእግዚአብሔር መንፈስ በማን ላይ ነው?
በእኔ ላይ ነው።
በራሳችሁ ላይ አውጁ። በእኔ ላይ ነው በሉ አንዴ።
በእኔ ላይ ነው።
ስለዚህ ክርስቶስ ሁል ጊዜ ሲሄድ ከነገሩ against ነው የሚሄደው። ወጀብ ተነሳ ሲሉ ጸጥ በል ይለዋል። ይሄ ሁለት ዓሣ አምስት እንጀራ ነው፣ ምን ልናደርግ ሲል ይበዛል ይላቸዋል። ለምን? በላዩ ላይ ያለው የጌታ የእግዚአብሔር መንፈስ፣ እስቲ አሜን በሉ አንዴ።
አሜን።
በላይሽ ላይ ያለው የእግዚአብሔር መንፈስ።
አሜን።
ስለዚህ የተሰጠ መንፈስ ክርስቶስ ሲጠመቅ በእርግብ አምሳል መንፈስ ቅዱስ በእሱ ላይ እንደመጣ በበዓለ 50 same spirit፣ አንድ አይነት መንፈስ ኢየሱስን empower ያደረገ፣
ያው
አሜን።
ኢየሱስን ከሙታን ያስነሳ። እስቲ አሜን በሉ አንዴ። አልሰማችሁም? ኢየሱስን ድል ያስነሳ፣ ኢየሱስን በክብር ያቆመ፣ ኢየሱስን ያን ሕይወት እንዲገልጥ ያደረገ፣ ኢየሱስ በተረበሸ ዓለም ላይ ሲመጣ
አሜን። አሜን።
Praise Jesus.
መጽሐፍ ሲናገር ሄሮድስ ላይኛውን ይገዛል፣ ቀለዮጳ ያኛውን ይገዛል፣ እከሌ ይሄኛውን ይገዛል፣ ጲላጦስ ይሄን ይገዛል። በተረበሸ ዓለም ነው የመጣው፣ ምስቅልቅል ብሏል። እሱ ግን መጣና በተረበሸ ዓለም ላይ የጌታ የእግዚአብሔር መንፈስ በእኔ ላይ ነው። በተረበሸ ዓለም ላይ ትኖር ይሆናል። ነገር ግን በተረበሸ ዓለም ላይ መንፈሱ በአንተ ላይ ሲኖር በአንተ ላይ መረጋጋት መጥቷል። ክብር ለእግዚአብሔር ይሁን።
አሜን።
የሚገርማችሁ ታዲያ የምድረ በዳው ቤተክርስቲያን ምድረ በዳ ሆና ሲጨረስ፣ የሰለሞን መቅደስ መቅደስ ሆኖ ሲጨረስ፣ local church ግን local church ሆና አትጨርስም። ሰማይ ያየላት ቅርጽ አለ።
አሜን።
ሰማይ ያየላት ውበት አለ።
አሜን።
Local church local ሆና አትጨርስም። ስትጨርስ ዮሐንስ እንዳየ ታላቂቷ ኢየሩሳሌም ለባሏ እንደተሸለመ ሙሽራ ከሰማይ ስትወርድ ምን አደረገ?
አየሁ።
አሁን ሰማይ አንድ ቅርጽ ይጠብቃል። ሰማይ አንድ መልክ ይጠብቃል። ሰማይ ይገለጣል ብሎ የሚጠብቀው አለ። ትወድቃለህ፣ ታጣለህ፣ ትፈርሳለህ ብሎ አይደለም የሚጠብቀው። ለባሏ እንደተሸለመ፣ ሃሌሉያ።
አሜን፣ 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 አሜን።
Praise.
አሜን። ሃሌሉያ።
እንግዲህ ኢየሱስ በምድር ላይ የመጣው የጌታ እግዚአብሔር መንፈስ በእኔ ላይ ነው ብሎ ወደ ከተማ ሲመጣ ኢየሱስ ክርስቶስ ሰው የኖረውን ኑሮ ሊደግም አይደለም።
አሜን። አሜን።
ለምሳሌ አልዓዛር ከሞት ተነሳ። ከዛ ከጊዜ አልዓዛር ሞተ።
ሲመጡ አልዓዛር ይላል መጽሐፍ ሲናገር ከኢየሱስ ጋር ቁጭ ብሎ ነበረ። እንደ የትኛው? እንደ ድሮ። ስለዚህ ከሞት የተነሳ ሰውዬ እንደ ድሮ ይኖራል።
እንደ ድሮ ይኖራል።
ስምንት በሙታን በመጽሐፍ ቅዱስ ተነሱ። ተነሱና ግን ኖሩ፣ በሉ፣ ጠጡ። ተመልሰው ምን አደረጉ? ይሄኛው ግን ሲመጣ ሰው የኖረው ሊነግረው አይደለም የመጣው። እስቲ አሜን በሉ በኢየሱስ። እኛ ከቆምንበት ሊቀጥል አይደለም የመጣው። እሱ ሲመጣ የሌላ ዓለም መንፈስ፣ የሌላ ዓለም ስራ። ለምን አንድ ሰው አስፈልገው አሜን አይልም በኢየሱስ? ስል ሲናገር ጸጋና እውነትን ተሞልቶ በመካከላችን አደረ። አሁን እኛ መካከል ሲያድር ጸጋና እውነት ቃል ስጋ ሆኖ ስላደረ ሲያድር ከእኛ ጋር ሲመጣ የመጀመሪያው ሲመጣ ኢየሱስ ጸጋና እውነት ተሞልቶ ሲመጣ እርቅን ሊያደርግ፣ ምሕረት ሊያደርግ፣ ዋጋ ሊከፍል ነው የመጣው። በ30 ዓመቱ ላይ ሲናገር ደግሞ የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ። አሁን መንፈስ ቅዱስ የመጣው የዲያብሎስን ስራ ሊያፈርስ አይደለም። Already በክርስቶስ ምን ብሏል?
ፈርሷል።
ጸጋና እውነት already በክርስቶስ ብሏል። ስለዚህ እዛ የተሰራ ድል፣ እዛ የተሰራ ኃይል፣ እዛ የተሰራ መከናወን፣ አሜን በል እስኪ አንዴ። መንፈስ ቅዱስ በአንተ ሕይወት ሊጸና። ታዲያ ምንድን ነው የሚጸናው? ጨለማው በአንተ ዘንድ ምን አያደርግም? ከአንተ አይደለም፣ መንፈስ ቅዱስ ከአንተ ጋር። ኦ ሆ ሆ ሆ።
Praise Jesus.
ለምን አስፈልጣችሁ አሜን አትሉ? አይሰማኝም በኢየሱስ ስም። ስለዚህ ኢየሱስ የመጣው የቀደመውን ሊያስደግም አይደለም። ጨለማው በአንተ ዘንድ አይጨልምም። ለምን? ያ መንፈስ ቅዱስ ስላለ ጨለማው ከአንተ ጋር እንዳይኖር፣ ጨለማው ከአንተ ጋር እንዳይጠነክር፣ ነገ ቀን ላይ እንዳይቆም፣ ነገ በር ላይ እንዳይቆም፣ ነገ ሕይወት መውጫህን እንዳይዝ፣ ነገ ተዘርግቶ እንዳይቀመጥብህ መንፈስ ቅዱስ ኢየሱስ ያጸናው ከኔ የሰማውን ወስዶ ምን ያደርጋችኋል? ኢየሱስ ጋር አንድ ነገር አለ። መጋረጃው ምን አደረግከው? ቀደድከው። ጠይቀው ኢየሱስን፣ ለፈውሴ ምን አደረግክልኝ? ተገረፍኩልህ ይላል። ለምን አሜን አትሉም? በኢየሱስ ስም አሜን በሉ።
አሜን።
ስለዚህ ብትጠይቀው ኢየሱስን ይልሃል፣ ፈውስን እንዲጸና እሱ ተገረፈልህ። እንዳታለቅስ ዘመኑ ሐዘን እንዳይሆን ሆምጣጤ ጠጣል። ከባድ ሸክም እንዳይኖርብህ ሸክም ተሸከመልህ። የሕጉ ዕዳ እንዳይቃወምህ የዕዳህን ጽሕፈት ጠርቆ ምን አደረገው? አስወገደልህ። ያንተ እንዳትጨነቅ እንዳትከሰስ ስለ አንተ ደም አፈሰሰልህ። ከእኔ የሰማው። ስለዚህ ኢየሱስ ተነሳና ምን አለ? ሞቼ ነበር፣ አሁን ምንድን ነኝ? ሕያው ነኝ። የሞትና የሲኦል መክፈቻ አለኝ። ስለዚህ ከእሱ የሰማው ምን ይለናል? ሞቶ ነበር ኢየሱስ። ስለማ? ስለ አንተ። አሁን ኢየሱስ ተነስቷል። ስለማ? ስለ አንተ። ኧረ አሜን በሉ አንዴ በኢየሱስ። ድሮ ኢየሱስ ሞቶ ነበር። አሁን ኢየሱስ ምን አድርጓል? ተነስቷል። ስለማ? ስለ አንተ። ከእኔ የሰማው። ስለዚህ ድል ያጸናው መስቀል ላይ የታከናወነውን በአንተ ላይ ሊያከናውነው፣ ሰማይ የፈጸመውን በአንተ ላይ ሊያጸናው። ኦ እስቲ በኢየሱስ ክርስቶስ። ስለዚህ ኢየሱስ ሰው የኖረው ሊመግብ አልመጣም። ኢየሱስ ሲመጣ የኖረበትን ዓለም ነው የመጣው። ኦ ክብር በተረበሸ ዓለም ላይ ተረጋግቷል። እንግዲህ መንፈስ ቅዱስ የመጣው የእሱን ምክር ምክርን ሊያደርገው፣ የእሱን ፈቃድ ፈቃድን ሊያደርገው፣ የእሱን ሕይወት የአንተ ሕይወት ሊያደርገው፣ የእሱን አኗኗር የአንተ አኗኗር ሊያደርገው፣ እሱ የሰራበትን ጥበብ የአንተ ጥበብ ሊያደርገው፣ እሱ የሄደበትን ሕይወት የአንተ፣ ኦ ሃሌሉያ።
Praise Jesus.
ለዚህ ተወልዷል።
አሜን።
ለዚህ መጥቷል።
Praise Jesus.
እንግዲህ አሁን ትልቁ ነገር ኢየሱስ በስጋ ስለመጣ፣ በስጋ ስለተመላለሰ፣ በኢየሩሳሌም በሰማርያ ስለተመላለሰ አሁን ሰው አንድ ነገር ይጠብቃል። የሚጠብቀው ምንድን ነው? ይሄ ኢየሱስ ልክ ስለተመላለሰ፣ ሰው ስለነካው፣ አብሮ ስለበላ፣ ስለጠጣ፣ የቀራጮች ጓደኛ ስለተባለ ከመንፈስ ቅዱስ ጋር ያለው ግንኙነት ልክ እንደዛ ሰው ሲጸልይ እንደው ብልጭ ብሎ መንፈስ ቅዱስ ባየው፣ እንደው መንፈስ ቅዱስ እንደው ቤቴ በመጣ። መጽሐፍ ሲናገር እግዚአብሔር መንፈስ ነው። መንፈስ ምን አያደርግም?
አይታይም።
ነገር ግን ህልውናው ይሰማሃል። ህልውናው ታውቀዋለህ። እስኪ አሜን በሉ አንዴ።
አሜን።
መንፈስ ቅዱስ መንፈስ ነው። ልታየው አትችልም። አትጨብጠው፣ አትዳስሰው። አየርን የምትጠቀምበት አይተህ ነው እንዴ?
No.
አታየው። ሳታየው ታሸተዋለህ። ሳታየው ንጹህ አየር ትላለህ። ታሸተህ ደግሞ ክፉ ነው ትላለህ። የሆነ ተቃጠለ ትላለህ። ልክ እንደዛ የእግዚአብሔር መንፈስ መንፈስ ስለሆነ፣ መንፈስ ላይ ስላደረ፣ መንፈስ ላይ ስላለ ተነካኝ ተሰማኝ የምትለው አይደለም። ከተሰማ በላይ፣ ከታየ በላይ ሰማይ አንድ ቃል ብሏል። ለዘላለም ከእናንተ ጋር የሚኖር አጽናኝ። ዮሐንስ 14:23 ላይ ሲናገር እኔና ወደ እርሱ እንመጣለን፣ በእርሱ ዘንድ ምን እናደርጋለን?
መኖሪያ።
መኖሪያ። ስለዚህ የእግዚአብሔር መንፈስ እኛ ላይ በውስጣችን መጽሐፍ ሲናገር ዮሐንስ ሲል እንትን ሕዝቅኤል አንድ ራእይ ላይ ነበረ። ሕዝቅኤል ራእይን ሲያይ በሚያየው ራእይ ላይ የእግዚአብሔር መንፈስ ወደ አንድ ቦታ ወሰደ። ሲወስደው አንድ መቅደስ ወሰደውና በምስራቅ በኩል መቅደሱ ተከፈተና አሳየው። ሲያሳየው ከመቅደሱ ውስጥ ውሃ ይወጣ ነበረ። ከዛ በኋላ ውሃ ይወጣና ይሄ ውሃ ይሄድ ነበረ። ሲሄድ ወዴት ነው የሚሄደው ብሎ ሲመለከት ወደ አረባ ባህር፣ ወደ ጨው ባህር፣ ሞት ወዳለበት ባህር ሲገባ ውሃዎች ሁሉ የሞቱት ሁሉ መፈወስ ይጀምራሉ። የሞተው አሳ ሁሉ እንደገና መነሳት ይጀምራል። በግራና በቀኝ ዛፍ ይበቅላል። በግራና በቀኝ ፈውስ ይሆናል። በግራና በቀኝ ተአምር ይሆናል። ሕዝቅኤል አይቶ ከመቅደስ ስለወጣ ውሃ እያየ ሲደነቅ መቼ ይሆናል እያለ ሲናገር ዮሐንስ ላይ ያሳየዋል። ለካ ይለዋል። 1000 ለካ ይለዋል። አሁንም ለካ ይለዋል። 1000 ለካ ይለዋል። አሁንም ይለካል። ጉልበት ጋር ገባ ይላል። ወገብ ጋር ገባ፣ አንገት ጋር ሺ ሺ ሺ እያለ ይለካል። ያ ሁሉ ያሳይ ያለው ለካ የሚያየው ምንድን ነው? ራእይ ነው። በሱ ዘመን አልሆነም። ታዲያ የሚያሳየው ምንድን ነው ብትሉ ሕዝቅኤል ያየው ራእይ በአዲስ ኪዳን ስለሚሰጠው መንፈስ ቅዱስ ከእያንዳንድ፣ ስለዚህ ያ ውሃ ሲወጣ አየውና በገባበት ቦታ ሁሉ ያ ውሃ ለፈውስ ሆነ። ኢየሱስ መጣና ዮሐንስ 7 ላይ በታላቁ በዓል በ Feast of Tabernacle በመገናኛው ድንኳን በዓል በጣም በሚበላ በሚጠጣበት ሰዓት መጣና እንዲህ ብሎ ተናገረ። የሚያምን የሕይወት ውሃ ወንዝ ከሆዱ ምን ያደርጋል አለ? ይፈልቃል። እስቲ በውስጤ በሉ አንዴ።
በውስጤ።
እኔ የእናንተ ቃል አይሰማኝም። በውስጤ።
በውስጤ።
የሕይወት ውሃ አለ በሉ አንዴ።
የሕይወት ውሃ ፈልቋል።
ፈልቋል በሉ አንዴ። ስለዚህ የሕይወት ውሃ ሲፈልቅ አይቶታል። በገባበት ቦታ ሁላ ያ ሁላ ምን ያደርግ ነበር? ይፈውስ ነበረ። አሁን በውስጣችሁ ኢየሱስ እንዳለ የሚያምንብኝ ከሆዱ የሕይወት ውሃ ምንጭ ይፈልቃል። ሕዝቅኤል ያየው ራእይ ለካ እኔ ነው።
አሜን።
ለካ ከውስጤ አንድ የተሸከምኩት የሕይወት ውሃ አለ።
አሜን።
የጠጣ ሁሉ ምን ያደርጋል? ይረካል።
አሜን።
እኔ የነካሁት ሁሉ ይባረካል። ለዚህ ነው ሰላም ባላችኋቸው ሰላም ይሆናል። ለምን? ሕይወት ተሸክመ ነው የምትሄደው።
Right.
አሜን።
Preach.
አሁን ራሳችሁን እንደ አንድ ሰው አትዩት። የኖራችሁትን ለመኖር አትድገሙ።
Right.
የኖራችሁትን ለመኖር አትጣጣሩ። እሱንማ የኖርከው ነው። አባትም ኖሮታል፣ አያትም ኖሮታል። እሱን የኖርከው ለመኖር አለ መንፈስ ቅዱስ የመጣው። መንፈስ ቅዱስ የመጣው ከሆድ አንድ የማታውቀው፣ አሜን ማለት ሲያለ መንፈሳዊ ልምምድ። ስለዚህ መንፈስ ሲመጣ ኢየሱስ ሲናገር እንዲህ አለ። ዮሐንስ 14፣ ዮሐንስ 14፣ 16 ላይ እሱ በመጣ ጊዜ አለ ስለ እውነት ይነግራችኋል። በዘመናችሁ የሰማችሁትን መስቀል፣ የሰማችሁትን ኃይል፣ የሰማችሁትን ብርሃን በእናንተ ሕይወት እውነት ያደርገዋል።
አሜን።
በእኔ ሕይወት እውነት አድርጎታል።
አሜን።
በእናንተ ሕይወት እውነት ያደርገዋል። አይሰማኝም? አሜናችሁ?
አሜን።
ስለ እውነት ይነግራችኋል። እስኪ እውነት በሉ አንዴ።
እውነት።
አይሰማ እውነት በሉ አንዴ።
እውነት።
በእኔ ሕይወት እውነት ይሆናል በሉ። በእኔ ሕይወት እውነት ይሆናል።
አሜን።
እውነት ያደርገዋል። እውነት አድርጎታል። እውነት ደግሞ ያደርገዋል። ስለ እውነት ይነግራችኋል። እውነትን ይገልጽላችኋል። እውነትን ያሳያችኋል። የኔ አይነት ነው። እናንተ እኔን አይታችሁ ነው። እሱ ግን ባይታይ ማለት እንደኔ person ነው። ፈቃድ አለው፣ እውቀት አለው፣ ስሜት አለው፣ ይናገራል፣ ይሰማችኋል። አሜን በሉ እስቲ አንዴ።
አሜን።
Preach.
አንድ ነገር ጠይቃችሁ። እኔ አሁን ለምሳሌ አንበሳን ቤቴ ብጋብዘው አንበሳውን እኔ ጋር መጥቶ ለጉዳይ መጥቶ እኔና አንበሳ እያወራን mutual agreement እያደረግን እያለ አንበሳ ተናግሮ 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 ቢሄድ እኔ እናደዳለሁ። እንዴ አይሰማኝም እንዴ አንበሳ እላለሁ። አሁን የብዙዎቻችን ችግር መንፈስ ቅዱስ እንደሚናገር ስለማናውቅ ተንበርክከን አድርጎ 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 ብለን እሱ የሚለንን ነገር ለመስማት ምንም ጊዜ የለው። ምንም የመቆየት ነገር የለም። ለምን ሲባል እኛን እንጂ የምንናገረው እሱ ይሰማናል ብለን ይመልስልናል ብለን አንጠብቅም። አሁን ይሰማናል ሲባል ተንበርክከን ነገር አይደለም። መጽሐፍ ሲናገር ጸሎት ማለት እኮ dialogue ነው፣ ከእሱ ጋር መነጋገር ነው። ስለዚህ ነው መንፈስ ቅዱስ ሲናገር በእናንተ ውስጥ ያድርና በማይነገር መቃተት ያደርግላችኋል፣ ይቃትትላችኋል። አንተ ሁሉ ችግር ማስረዳት የለብህም። ተናገርክ በኋላ mutual agreement አድርግ። ለእሱ ደግሞ ጊዜ ስጠው፣ ከእሱ ጋር ደግሞ ተስማማ። ኦ ክብር ለእግዚአብሔር ነው።
አሜን።
ስለዚህ ያን ጊዜ ምንድን ነው ታውቃለህ? የእሱ ምክር የአንተ ምክር ይሆናል። የእሱ ፈቃድ የአንተ ፈቃድ ይሆናል። የእሱ ጥበብ የአንተ ጥበብ ይሆናል። የእሱ አሰራር የአንተ፣ ኧረ ሃሌሉያ! ለምን አስበልጠዋል ሰው አሜን።
አሜን።
ስለዚህ ኢየሱስ የመጣበትን ዓለም ነው የኖረው። እንግዲህ በመጨረሻ አንድ ነገር ልንገራችሁና ጸልያለሁ። አሁን በቤተ ክርስቲያን ላይ ፍላጎቱ የበዛ ነው። መጽሐፍ ሲናገር መጽሐፍ ሲናገር ክርስቶስ እንደ መቅደስ ስለሆናችሁ፣ መንፈስ ቅዱስ እንደ መቅደስ ስለሆናችሁ በእያንዳንዳችሁ ላይ ምን አድርጓል?
አድሯል።
ለምን አትናገሩ? አድሯል። እንደ መቅደስ አድሮባችኋል። ነገር ግን ወደ ቤተ ክርስቲያን ስትመጡ የሆነ ማህበር እንደምትሄዱት አይደለም። የሆነ ጸሎት group እንደምትሄዱት አይደለም። የሆነ ለብቻችሁ ባልና ሚስት ወይም family እንደሚጸለየው አይደለም። ቤተ ክርስቲያን ስትመጡ መንፈስ ቅዱስ ህላወቱ የበዛ ነው። መገኘቱ የበዛ ነው። ለምን እኔ ውስጥ አለ፣ አንተ ውስጥ አለ፣ ሁላችን ውስጥ አለ። እንደገና ደግሞ የተነገረ አለ። ምን ሚል መጽሐፍ ቅዱስ የሰጠው የተስፋ ቃል አለ። ቤተ ክርስቲያኔን በዓለት ላይ እመሰርታለሁ፣ የገሃነም ደጆች ምን አያደርጓትም?
አይቋቋም።
አይቋቋሟትም። ያ ህላወቱ የበዛ ነው። ስለዚህ አንድ ሆነ ሊቃወምህ ይችላል። እዚህ ስትመጣ ግን መንፈስ ቅዱስ ስላለ የአመፅ ሚስጥር፣ ኦ ክብር ለእግዚአብሔር ይሁን፣ እንዳይሰራ የሚከለክል ስላለ በዛ ብቻ አይደለም፣ በአንተም ህይወት የአመፃ ሚስጥር እንዳይሰራ፣ በአንተም ህይወት የአመፃ ሚስጥር እንዳይገለጥ፣ በአንተም ህይወት አመፃ ጉልበትን እንዳያገኝ። ዳዊት ሲናገር የአመፃ ልጅ መከራ አይጨምርብኝም። እዚህ ስትመጣ አንድ የምትጠበቀው፣ አሜን በሉ እስኪ አንዴ።
አሜን።
አይሰማኝም። አሜን በሉ አንዴ።
አሜን።
እዚህ ስትመጣ የማታውቀው የሆነ የህላወቱ የበዛ ጥበቃ። ኦ ሃሌሉያ።
አሜን።
አንድ ሰው ሲያስበልጡ አሜን።
አሜን።
ስለዚህ የበዛ ህላወቱ ስላለ፣ ህላወቱ ስለሚበዛ፣ ህላወቱ በበዛ ጊዜ ደግሞ መገኘቱ thick በሆነ ጊዜ ስራ መሰራቱ አውቶማቲክ ይሆናል። ክብር ለእግዚአብሔር ይሁን። ለምን አሜን አትሉ?
አሜን።
እስቲ አንዴ ያስበልጣችሁ አሜን አትሉ?
አሜን።
አሁን ብዙ ጊዜ ሰዎች የተበላሸ አመለካከት አላቸው። ቅድም ናቲ ሲል እንደነበረ church አሁን ስለምትካሰስ፣ ፍርድ ቤት ስለሚገኝ፣ church ጭቅጭቅ ስላለ ሰው ሁላ በ church ያላቸው ሁሉም ሰው የትም ቦታ ሄዶ ምንም ማድረግ አይችልም። አንዱ ሰው ሁላ ግን church መጥቶ ግን የፈለገው ማድረግ ይችላል። በዓለም ሄደህ ሰው ብትሳደብ
እስር ቤት።
እስር ቤት ይከታል። በዓለም ሄደህ ብትረብሽ ሰውየው eviction paper አምጥቶ 200 ሜትር ያግድሃል። Church ግን መጥቶ ግን ሰው የፈለገውን ያደርጋል። ለምን? የሚናገር የለም። አሁን church ማለት እኔ ፓስተር ሰዋሰው ናቲ አይደለም። Church ማለት እናንተ ናችሁ፣ የሶስት ሰው ነው። Church ማለት የክርስቶስ ሚስት ነች። የሰውን ትንሽነት የሰው ትልቅነት አትዩ። ከ church ጀርባ የሰማይ ጉልበት አለ።
አሜን።
ከሰማይ ጀርባ የክርስቶስ ሚስት ነች ያቺ church። ስለ church የምትሄድበት እኮ ዝም ብሎ እኮ ተሰብስቦ እኮ እንዴት እናደርገው እኮ የሚል አይደለም። ሰማይ ያየው ቅርጽ አለ። ሰማይ የደነገገላት አለ። የምትሄደው ጳውሎስ እኮ እኛና መንፈስ ቅዱስ ፈቅደናል። እንዲህ አይነቱን ሰው አስወግዱት፣ እንዲህ አይነት እንዲህ አድርጉ፣ እንዲህ ከሆነ ለቤተክርስቲያን ይቀራል። ቤተክርስቲያን እኮ መንፈስ ቅዱስ እኮ ቁልጭ አድርጎ የምትሄድበትን መንገድ ቁጭ አድርጎ ሰጥቷታል። የምንመራውን እኛ ስናወራችሁ ከኛ አይደለም፣ መጽሐፉን ይዘን ነው። እዚህ ሀገር እንኳን ሲናገሩ ካሉት ሕግ መካከል ሁሉ ነገር አለ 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 ይልና ነገር ግን ይላል ፕሬዚዳንቱ ቢሆን ይላል ከሕግ በታች ነው ይላል። ምንም ቢቸኩል ፕሬዚዳንቱ ቀይ መብራት አይበጥስም። ከምን በታች ነው?
ከሕግ በታች።
ስለዚህ ማንም ሰው ከእግዚአብሔር ቃል በላይ የለም። እያንዳንዱ ሰው ከእግዚአብሔር ቃል በታች ነው። መንፈስ ቅዱስ አሜን በሉ።
Preach, preach, preach. More, more.
ስለዚህ ሰዎች የትም ቦታ መናገር የማይችሉትን የት ነው መጥቶ የሚናገሩት?
ቤተ ክርስቲያን።
ቤተ ክርስቲያን ነው። ሰሞኑን አንድ church የሚገርማችሁ 200 ሆነው ያመልኩ ነበር። 200 ሆነው የሚያመልኩበት ከዛ ፓስተሩ ወጥቶ፣ በጣም የምቀርበው ፓስተር ነው። ልክ እዛ አንዱ ከዛ ተነስቶ ዝም በል፣ አንዱ ተነስቶ ጸጥ በል፣ ልክ በመጠጥ ቤት፣ ቡና ቤት። ከዛ በኋላ 200 ሰው የሚያመልክበት church ተበትኖ ዛሬ ቸርቹ ተዘጋ። መንግስት መጥቶ የመጡት ነጮች እንደምታውቀው ወታደሮች እነዚህ አበሾች አለ በሄዱበት ቦታ የማይስማሙ። እኔ የዓለምን ቁም ነገር ክርስቶስ ያቺ አካል ስትቆረስ እኮ የተቆረሰው የክርስቶስ አካል ነው። ሰው ያላየው ነገር አለ። ያቺ እኮ ቤተክርስቲያን የክርስቶስ ሙሽራ ነች። በዓለም ማንም ሰው ምንም እንደፈለገ ሊያደርግ አይችልም። እስቲ ሞክር፣ የቤት ኪራይ ሳትከፍል እስቲ 2 ቀን ዝለል፣ eviction አምጥቶ ይለጥፍልሃል። አንተ ግን ከዛ የለብህ ብትከፍል ባትከፍል፣ ብትናገር ባትናገር። ስለዚህ ሰማይ ያለና ቅርጽ ጋር ሰው የለም። ሰው እንዴት ነው የቀለለው? ሰው እንዴት ነው የቀለለው? አንድ ነገር መንፈስ ቅዱስ እኮ ያለው ቤተ ክርስቲያንን ኢያሱ መቅረዝ ካልነበረ መቅረዝ እኮ ይወለወላል። መቅረዙ እኮ ዘይት ይሞላል። መቅረዙ እኮ ይለኮሳል። ካህናት እኮ አመድ ያፈሳሉ። ምንም ነገር ቢኖር ሎዶቅያ እንኳን እንደዛ ከአፌ ሊተፋት ነው ብሏት፣ እግዚአብሔር ግን ለእሷ እንኳን ተስፋ ነበረው።
አሜን።
ምን እያለ እየጸለይክ፣ እየተነፈስክ፣ ኦክሲጅን እየሰጠ፣ እንዲሁም ደም እያዋጣ church የፈለገ እንኳን እንደዛ ነጠብጣብ ላይ ብትሆን መንፈስ ቅዱስ የመጣው ግሉኮስ እኮ ነቅሎ እኮ ሊገላት አይደለም። ለሚሞት ህይወታችሁ ህይወት። ስለዚህ ምንም ብትሆን የትኛውንም አጥቢያ ቤተክርስቲያን ማንም መሳደብ አይችልም፣ መናገር አይችልም። ለምን? የታየለት ቅርጽ አለ።
አሜን።
አሁን በእውኑ በእርግጥ ነው ላይገልጥ ይችላል። የሚታየው ስርዓት የሚደረገው ነገር ላይመስል ይችላል። ግን አንድ ነገር እናውቃለን። ለሎዶቅያ እንኳን እግዚአብሔር ተስፋ አለ በኢየሱስ ስም። ታዲያ እኛ ደግሞ ከሎዶቅያ የተሻልን ነን። ስለዚህ ለምን ፈልገነዋል? በንጽህና መጥተናል፣ አምልከናል፣ ፊቱን ፈልገናል። መጽሐፍ ሲናገር የጻድቁን መጠበቅ አታሳፍረው። እስቲ አታሳፍረኝ በለው።
አታሳፍረኝ።
አታሳፍረኝ በለው።
አሜን።
የጻድቁ መጠበቅ ምንም ቢሆን እላችኋለሁ አባቶች ጋር የነበረ ያ መንፈስ አላሳፈራቸውም።
አሜን።
በኪዳኑ እስከ ጸኑ ድረስ፣ በኪዳኑ እስከ ቆሙ ድረስ ሰማይ መጥቶ በሕይወታቸው ጣልቃ ገባ።
አሜን።
በኪዳን እስከ ቆምክ ድረስ የመጨረሻዋ ጠብታ ላይ እንኳን ብትደርስ ያ ኪዳን ያስገድደዋልና ያ መንፈስ፣ ኧረ አሜን በሉ አንዴ።
አሜን።
መንፈስ ቅዱስ ታዲያ በልባችሁ ለምን አደረ? ሊያጽናና ካልሆነ፣ ሊመክር ካልሆነ፣ ፈቃድ ሊያሳይ እንደ አሕዛብ ልትሆን ከሆነ መንፈስ ቅዱስ ለዛ አላደረም። እኔ ስጨነቅ ከጭንቀቴ ጋር አብሮ እንዲያድር ከሆነ መንፈስ ቅዱስ ለዛ አልመጣም። መንፈስ ቅዱስ የመጣው ስትጨነቅ ህልም ያመጣብሃል፣ ራእይ ይሰጣል፣ ያስተኛል፣ peaceful ትሆናለህ። ለጥ ብለህ ስትነሳ አታውቀው። መንፈስ ቅዱስ እኮ የመጣው ለዛ ነው፣ ሊያጽናና ዘንድ ነው። እንደ ዓለም እንድትሆን አይደለም የመጣው። ስለዚህ ለሎዶቅያ እንኳን ያ መንፈስ ተስፋ ከሰጣት፣ የሚገርማችሁ ከሰባቱ ቤተክርስቲያን ስድስቱ ቤተክርስቲያን ሁሉ ነቀፋ አለባቸው። እንዲሁም አንዱ ሲናገር የሰይጣን ዙፋን ባለበት ነው የምትቆመው። አንደኛው ደግሞ ሲናገር ኤልዛቤል አለች ነው። አንዱ ጋር በለዓም፣ እንደዛም ኤልዛቤል በለዓም እያለች፣ ራቁትሽን ነች፣ እውር እየተባለች፣ እብድ እየተባለች፣ ነገር ግን እብድም እየተባለ፣ ራቁትም እየተባለ፣ ልተፋ ነውም እየተባለ፣ እግዚአብሔር ግን ምን ይላል? በክርስቶስ ይማልዳልና ክርስቶስ በመቅረዙ መካከል ዮሐንስ ሲመላለስ አየው። ከዚህ ነው የእሱ የተቀጠቀጠ ሸምበቆ ምን አድርገው?
አይሰብረውም።
አይሰብረውም። የሚጤስን የጧፍ ምን አድርገው?
አያጠፋም።
እንዲህ አለ። ሳኦል፣ ዳዊት መጣና ሳኦል እንዴት ሞተ ሲለው አማሌቃዊ ነበር፣ የበግ እረኛ ዶይቅ የሚባል። ተደናቀፈ ሳኦል አለ። እጅ ሲለው ገደልኩት አለ። እንደማይነሳ ሰው አለ። እንዴት ትገላለህ አለው። እግዚአብሔር የቀባውን እንዴት እጅ ትጭናለህ አለ። አማሌቅ ነው፣ ዶይቅ ነው። ስትሰናከል መጥቶ የሚገል ይሄ መንፈስ ወደክ ብሎ ሊገልህ አልመጣም። ይሄ መንፈስ ተሸነፍክ ብሎ ሊያሸንፍ አልመጣም። እስኪ አሜን በሉ ኢየሱስ። ጴጥሮስማ እንደሄደ በዛው መቅረት ነበረበት። ሐዋርያትማ እንደተበተኑ ተበትነው መቅረት ነበረባቸው። ይሄ መንፈስ ግን ሲመጡ በክስ አይደለም የመጣው፣ እየረገማቸው አይደለም የመጣው፣ የካድክ አይደለም የመጣው፣ እንደ እሳት የተከፋፈለ ልሳን ነው። ሃሌሉያ! አንዳቸው ላይ የሰው ፊት የማያደላ መንፈስ። አሜን በሉ ኢየሱስ።
Praise.
ስለዚህ በአዲስ ኪዳን ያለን ግንኙነት እንደ ድሮ አይደለም። ከአባቶች ጋር እንደነበረ አይደለም። ለእኛ ያለው ለዘላለም ከአንቺ ጋር እስኪ አሜን በሉ አንዴ። አይሰማኝም በኢየሱስ ስም።
ሃሌሉያ።
ለዘላለም ከኛ ጋር እስኪ አሜን በሉ አንዴ። ለዘላለም ከኛ ጋር በኢየሱስ ስም።
Praise Jesus.
ስለዚህ አሁን እኔ መንፈስ ቅዱስ አዝኖ ወጣ ብላችሁ አይወጣም። ለምን? ለዘላለም ከአንተ ጋር ነው የሚኖረው። እስኪ አሜን በሉ አንዴ። እሱ አዝኖ ከሚወጣ አንተ መጥቶ አይለውጥም።
Yes.
እሱ እኮ ተሸናፊ አይደለም፣ አሸናፊ ነው። ለምን አስበልጦ አንድ ሰው አሜን።
አሜን።
ስለዚህ እኛ ከተስፋው ቃል ርቀን የነበረ even እኮ አልኳችሁ ከአባቶች ጋር እንደነበረ፣ ከፍጥረት ጋር እንኳን እንደነበረ፣ ከነቢያቱ ጋር እንደነበረ፣ ከመሳፍንቱ ጋር እንኳን እንደነበረ እንኳን የእግዚአብሔር መንፈስ ከእኛ ጋር ያልነበረ፣ ከተስፋው ቃል የራቀን ነበረ። አሁን ግን ሐዋርያት ሥራ ምዕራፍ ሲናገር ይህ ተስፋ ለእናንተና ለማን ነው? ለልጆቻችሁ በቅርብና በሩቅ። እስኪ አሜን በሉ አንዴ። ቅድም አንበስና ላይ ሲጸልዩ እንደሰማችሁ ይህ ተስፋ ለእናንተና ለልጆቻችሁ በሩቅና በቅርብ ያላችሁ ጠዋት 3 ሰዓት ነው ወይም ጥቅጠት አይደለም። ነገር ግን በነቢዩ ኢዩኤል የተባለ አንድ የትንቢት ዘመን ነበረ። ሰማይ ቆጠረ። ልክ ያ ሰዓት ደርሶ እንደቆመ፣ ያ ሰዓት ደርሶ እንደቆመ፣ አሁን ደግሞ ሰዓት ደረሰና መንፈስ ቅዱስ ይመጣል የተባለበት ልክ ዳንኤል 9 ላይ እንደቆመው ሐዋርያት ሥራ አንድ ሰው አስበልጦ አሜን አይልም። አልሰማችሁም? አንዴ።
አሜን።
አንድ ያስፈልጣችሁ አሜን።
አሜን።
አንድ ያስፈልጣችሁ አሜን።
አሜን።
እንግዲህ በመጨረሻ ልንገራችሁ ከመጸለያችን በፊት ይሄ መንፈስ በላያችን ላይ አለ።
አሜን።
ይሄ መንፈስ በእናንተ ላይ አለ።
ኢየሱስ።
ይናገራል፣ ይሰማል፣ ያደርጋል፣ ያከናውናል። የእሱ ፈቃድ ፈቃድ ያደርጋል። የእሱ ምክር ምክር ያደርጋል። የእሱን ህይወት ህይወት ያደርጋል። በእውነት ነው የምላችሁ ይሄ መንፈስ real ነው። ቅድም እየተጸለየ አንድ ራእይ አይ ነበር የማየው፣ አንድ የብርሃን ፍሬ አይ ነበር።
Praise Jesus.
የብርሃን ፍሬ ነው። ከዛ በኋላ ወፍ መጥታ ልትበላው ስትል ሳይ የብርሃን ፍሬ ስለሆነ ወፏ ልትበላው አትችልም። በፍጹም ትታገለዋለች፣ አትችልም። ከዛ እግዚአብሔር መንፈስ አንድ ነገር ድምፅ አመጣልኝ፣ ቆም እያሉ እያመለኩ እያለ በውስጥ የተተከለው የብርሃን ፍሬ ነው። ምንም ነገር ማንም ምንም ሊያጠፋው አይችልም በኢየሱስ ስም። ስለዚህ ይሄ መንፈስ በውስጣችን አድሯል። እስኪ እንደዚህ በሉ እናንተ፣ ዓለም የማያየው በሉ፣ ዓለም የማያውቀው በሉ፣ በእኔ ውስጥ አለ በሉ።
ዓለም የማያየው፣ ዓለም የማያውቀው በእኔ ውስጥ አለ።
ስለዚህ ዓለም የማያየው፣ ዓለም የማያውቀው በእኔ ውስጥ አለ።
አሜን።
እሱ ከእስትንፋስህ ይልቅ ቅርብ ነው።
አሜን።
ከአባትህ ከእናትህ ይበልጥ ይረዳል። ለምን አሜን አትሉ? በእናቴ ማህፀን ጀምሮ በአንተ ላይ ተጣልኳል። ስለዚህ ከኢየሱስ ከእናቱ ማህፀን ጀምሮ ሲጣል መንፈስ ቅዱስ hover አድርጎ የተሸከመው ያ መንፈስ ያስተምራቸው ዘንድ።
ሃሌሉያ።
ስለዚህ በምድረ በዳ አንድ ጨርሻለሁ።
ሬዲዮ ፕሮባላ።
እስራኤል መጣና ሙሴ ለአማቱ ለዮቶር እባክህ የምንሄድበትን ታውቃለህ፣ አንተ መንገድ ታውቃለህ፣ አንተ ከኔ በላይ ነህ፣ አንተ መንገድ ልታሳየን ትችላለህ፣ እባክህ አሳየን መንገድ ሲለው መጽሐፍ ሲናገር ያ ደመና ተነስቶ እስራኤልን የ3 ቀን መንገድ ቀደማቸው ይላል። እሱ ሙሴ መንገድ አሳየኝ፣ ዮቶርን ዓይን ትሆንልኛለህ፣ መንገድ አሳየኝ ሲለው ያ መንፈስ ግን ይላል 3 ቀን ቀደማቸውና ጠበቃቸው። ዛሬ ምስጢር ልንገራችሁ፣ ምንም ነገር ሁኑ፣ ምንም ነገር ይደርስባችሁ፣ ያ መንፈስ የ3 ቀን መንገድ ከእናንተ ቀድሟል። 3 ቀን፣ አሜን በሉ አንዴ። ዓመታትን ከፊት፣ አሜን በሉ በኢየሱስ ስም። እውነት ነው፣ ጨንቆታል ሙሴ። እውነት ነው፣ ምክርን ይፈልጋል። እውነት ነው፣ በቃሉ መጠየቅን ይፈልጋል። ነገር ግን ደመናው የ3 ቀን መንገድ ምን አደረጋቸው? ቀደማቸው። ይሄ ደመና በሕይወት ቀድሟል በኢየሱስ ስም። ሳትፈጠር ቀድሞሃል። ከተፈጠርክ በኋላ ቀድሞሃል። ዘመንን ሁሉ ተቀድመሃል በኢየሱስ ስም። ስለዚህ ዘመንን በዚህ እስቲ አሜን በሉ አንዴ። በእውነት ስላችሁ ቃል ስትሰሙ እንደ ሞኝ አትሁኑ። ዝም ብሎ እንደ ሰው አትረከቡ። No፣ ይሄ መንፈስ አለ፣ እውን ነው፣ real ነው፣ ይሰራል፣ ይናገራል፣ ያደርጋል። ኦ ክብር! ማርያም እንዴት ይሆናል አለች። ዛሬ የምትሏላችሁ እንዴት ይሆናል? የልዑል መንፈስ በአንቺ ላይ ይመጣል። የልዑል ኃይል ይጸልልሻል። ከአንቺ አይደለም፣ እውነት ነው። ነገር ግን ያ መንፈስ ውሃ ላይ ሰፍፎ የነበረ መንፈስ፣ ኢየሱስ ላይ የነበረ መንፈስ፣ ነቢያቱ ላይ የነበረ መንፈስ፣ መገናኛው ድንኳን ላይ፣ ሰለሞን መቅደስ ላይ የነበረ ያ መንፈስ ደግሞ አለ በአንቺ ላይ ምን ያደርጋል? ይጸልላል። ዛሬ መንፈስ ቅዱስ በእናንተ ላይ ይጸልላል። ውስጣችሁ ገብቷል። እንደገና አድሯል። እንደገና እስኪ እንደገና በለው አንዴ።
እንደገና።
ይሄ መንፈስ እንደገና እስኪ አንዴ። ሁላችሁም ቆሙና እስኪ አንዴ።
ሬዲዮ ፔሪያ ፕሮባላ ባዲያ ሴፕራቺያ ፕሮባላ ባዲያ።
ባለ 50 ቀን የሚለው please ሁላችሁም ቆሙና ካልደከ
ኦልሬዲ ቤኔ ቦራ ባጋንዳ ላባዲያ።